የኮት ዲቯር ንጉሥ ቺፊዤ ጃን ጋርቫይስ በቀድሞ ስሟ አይቬሪ ኮስት የተሰኘችው አፍሪካዊት ሀገር እንደ አውሮፓውያን አቆጣጠር በ1952 ዓመተ ምህረት ነው የተወለዱት። የጥንታዊውና የገናናው የክሮ ስርወ መንግስት ንጉሥ የሆኑት ቺፊዤ ጃን ጋርቫይስ ከዚህ ቀደም ኦርቶዶክሳዊውን ትምህርት ከግሪክ ኦርቶዶክሶች ዘንድ ተምረዋል። ነገር ግን ትክክለኛዋን አፍሪካዊቷንና የክርስቶስ ወንጌልን ሳትበርዝና ሳትከልስ የምታስተምረውን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ፍለጋ ወደ ኢትዮጵያ መጥተዋል። ንጉሱን ተከትለው ከአፍሪካ የኮንጎ፣ የቱኒዚያ፣ የናይጄሪያ፣ የዩጋንዳና የግብፅ ነገስታት እንዲሁም የግሪክ ኦርቶዶክስ ቤተ ክርስቲያን የሃይማኖት መሪዎች፣ ጳጳሳትና ሜትሮፖሊታን ቀሳውስት አብረዋቸው መጥተዋል። ንጉሱና ተከታዮቻቸው አክሱም ሲደርሱ የአክሱም ጽዮን ማርያም ቀሳውስት፣ ካህናት፣ መዘምራን እንዲሁም እንግዳ ተቀባዩ የአክሱም ሕዝብ ከአክሱም አውሮፕላን ማረፊያ ጀምሮ አቀባበል አድርጎላቸዋል። አስቀድመው ኦርቶዶክሳዊ የተዋሕዶ ትምህርት የተማሩት ሺቪጄ ጃን ጋርቫይስ እና ባለቤታቸው ንግስት ማርያ ባርቲዤ በአክሱም ጽዮን ማርያም ቤተ ክርስቲያን ስርዓተ ጥምቀታቸውን በመፈጸም ስመ ክርስትናቸው ወልደ ዳዊትና ወለተ ጽዮን ተሰኝቷል። ስርዓቱንም ብፁዕ አቡነ አረጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነትና የመንበረ ፓትርያርክ ልዩ ጽሕፈት ቤት የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መቃሪዮስ በማዕከላዊ ዞን የአክሱም ሀገረ ስብከት ሊቀ ጳጳስ፣ ክቡር ንቡረ እድ ኤልያስ አብርሃ፣ ክቡር ንቡረ እድ መሐሪ ሀብቴ በተገኙበት በታላቅ መንፈሳዊ ስርዓት ተፈጽሟል።
Nicodemus asked, "Surely he cannot enter a second time into his mother's womb to be born." Jesus answered, "I tell you the truth, no one can enter the kingdom of God unless he is born of water and the Spirit."
Evil works.
All your evil workers.
All your cruel servants.
All your cruel servants.
All your ancient powers.
All your ancient powers.
All your fatal laws.
All your fatal laws.
And false angels.
All false angels.
And all your malicious deeds.
And all your malicious deeds.
Hatred and betrayal.
Hatred and betrayal.
በመንፈስ ቅዱስ ይኩን ስምከ ወልደ ዳዊት። ይኩን ስምከ ወልደ ዳዊት። ይኩን ስምከ ወልደ ዳዊት።
ከስርዓተ ጥምቀቱ በኋላ በአክሱም ጽዮን ማርያም ቤተ ክርስቲያን ስርዓተ ቅዳሴ ተከናውኖ ነገስታቱ ቅዱስ ቁርባን የተቀበሉ ሲሆን፣ በነጋታው በአክሱም ጽዮን ማርያም ቤተ ክርስቲያን ዙሪያ በሚካሄደው ልዩ የአክሱም ጽዮን ምህላ ተገኝተው አዲሱ ዓመት የሰላምና የበረከት እንዲሆን ጸልየዋል። በአጠቃላይ በአክሱም ተገኝተው መጠመቃቸው ያሳደረባቸውን ስሜት ለመግለጽ ቃላት እንደሚያጥራቸው የተናገሩት ግርማዊ ንጉሥ ቺቪዤ ጃን ጋርቫይስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአክሱም ሕዝብን አመስግነዋል። ንጉሱ አፍሪካውያን እናት ቤተ ክርስቲያናቸውን ይፈልጋሉ በማለት በደቡብና በምስራቅ አፍሪካ ተወስና ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብና ሰሜን አፍሪካ መስፋፋት እንዳለባት አሳስበዋል። ብፁዕ አቡነ አረጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነትና የመንበረ ፓትርያርክ ልዩ ጽሕፈት ቤት የበላይ ኃላፊ ሊቀ ጳጳስ ባስተላለፉት መልእክት አክሱም ጥንታዊ፣ ከኦሪት ጀምራ እስከ ሐዲስ ኪዳን ቃል ኪዳን ያላት የታቦተ ጽዮን መገኛ ከተማ መሆኗን ጠቅሰው አክሱም ጽዮን የኢትዮጵያውያን ብቻ ሳትሆን የዓለም የሃይማኖት መዲና ናት ብለዋል።
በዓለም ላይ ታላላቅ ሰዎች የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ዝና እየሰሙ ስርዓተ አምልኮዋ፣ የሃይማኖት ስርዓቷ፣ በአጠቃላይ የመንፈስ ቅዱስ ረድኤት እና ኃይል ያልተለያት ቤተ ክርስቲያን መሆኗን ስለሚያውቁ ከመላው ዓለም ወደ ሀገራችን እየመጡ በትናንትናው ዕለት አቀባበል ያደረጋችሁላቸው በ West Africa አካባቢ፣ በምዕራቡ አፍሪካ የሚገኙ የጎሳ ነገስታት አንዱ የሚጠመቅ ሲሆን ሌሎቹ ደግሞ እሱን አጅበው ስድስት ያህሉ አብረው መጥተዋል። እነዚህ ይዘውት ተመልሰውት የሚሄዱት ብዙ ትምህርት አለ። ከናንተ ደግነትን፣ እንግዳ ተቀባይነትን፣ ሃይማኖተኛነትን እና በፍቅርና በሰላም የሚኖር ሕዝብ መሆኑን፣ እግዚአብሔርን የሚፈራ ሕዝብ መሆኑን ተምረው ስለሚመለሱ ልክ እንደተቀበላችኋቸውም በደስታም በፍቅርም እንድትሸኟቸው አደራ እንላለን። ይሄ ለርዕሰ አድባራት ወገዳማት አክሱም ጽዮን እውነት ነው። በመላው ዓለም ያሉ ነገስታት ሁሉ ወደዚች ቅድስት ቦታ መጥተው ይንበረከካሉ፣ ይሰግዳሉ። ደስ ሊላችሁ ይገባል። ስለዚህ ርዕሰ አድባራት ወገዳማት አክሱም ጽዮን የኢትዮጵያውያን የሃይማኖት መዲና ብቻ ሳትሆን የአፍሪካውያንም የዓለምም የሃይማኖት መዲና መሆኗን አስመስክራችኋል። ደስ ይበላችሁ።
ያነጋገርናቸው ካህናት የንጉሱ ጥምቀትና ጉብኝት ጥልቅ ስሜት እንዳሳደረባቸው ተናግረዋል።
በከፍተኛ ደረጃ እንድትታወቅ ያስቻለ ክስተት ነበረ። ሃይማኖታችንም፣ ቤተክርስቲያናችንም፣ ታሪካችንም፣ ማንነታችንም፣ ባህላችንም፣ ዜማችንም፣ ስርዓታችንም በሙሉ በመላ አፍሪካ እንዲንጸባረቅ፣ እንዲታወቅ ያደረገ አንድ ትልቅ ነገር ነው። በሌላ በኩል ሰዎቹ ይቺ የጥቁር ብቸኛዎች የጥቁር ሕዝቦች ቤተክርስቲያን ቤተክርስቲያናቸው እንደሆነች፣ የራሳቸው የአፍሪካውያን ቤተክርስቲያን እንደሆነች እንዲገነዘቡና የዚች ቤተክርስቲያን ፍቅር የኢትዮጵያን ፍቅር እንዲያድርባቸው፣ እንደዚህ ያለ ወገን አለን፣ እንደዚህ ያለ ታሪክ አለን፣ የጥቁሮች ቤተክርስቲያን ከዚሁ ነው ያለችው። ስለዚህ ያው ሁላችንም በዚች ቤተክርስቲያን መታቀፍ አለብን፣ በዚች ቤተክርስቲያን መሰባሰብ አለብን የሚለውን ሀሳብ በውስጣቸው እንዲቀርጽ ያስቻለ ሁኔታ ነውና ግሩም ነበር አቀባበሉ። እጅግ በጣም ከደስታቸው የተነሳ አንዳንድ ጊዜ ያለቅሱም ነበረ። እንዳየናቸው እንደ ማልቀስም ያደርጋቸው ነበር። አንዳንድ ጊዜ ደግሞ እንደገና ከደስታ ብዛት የተነሳ ለመናገር የሚቸገሩ ነበር። ለመግለጽ እንዴት አድርገን ነው የምንገልጸው ይሄ ነገር፣ ይሄ ህዝብ እንዴት አድርገን እንግለጸው፣ ይሄ ሃይማኖት እንዴት አድርገን እንግለጸው። በተለይ የአክሱም ስርዓተ ምህላ እነሱ ራሳቸው በዛሬው ዕለት መስከረም 1 ቀን ከመጀመሪያው ጀምረው ከህዝቡ ጋር አብረው ምህላውን፣ ጸሎተ ምህላውን አድርሰዋል። ምህላው መቼም እንግዲህ የሚታወቅ ነው፣ ኢትዮጵያውያን ብዙዎች ያውቁታል ብዬ አምናለሁ። እርሱን ሲያዩ ሳለ ደግሞ እንደገና በጭራሽ የእግዚአብሔር ሕዝብ ያለ በዚህ አገር ብቻ ነው። የእግዚአብሔር ሕዝብ በዚች ከተማ አክሱም በምትባለው ከተማ የእግዚአብሔር ሕዝብና የእግዚአብሔር መንፈስ አለ። ስለዚህ ወደ ትክክለኛ ቦታ መጥተናል። አሁንም አፍሪካውያን ሁሉ ወደዚች ቦታ አይኑን ማየት አለበት የሚል አመለካከት እንዲጨብጡ አድርጓቸዋል።
ዛሬ ለእኛ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ትልቅ ነገር ነው። ምክንያቱም ህዝቡም ራሱ አንድ የኮትዲቫር ንጉስ ከነተከታዮቹ መጥቶ ከሚስቱ ጋር ይጠመቃል ሲባል ያው ኢአማኒ የሆነ ሰው ወደ እምነት ሲመለስ፣ ትክክለኛ አማኝ የሚሆንበት መንገድ ሲይዝ በቤተ ክርስቲያናችን ትልቅ ነገር ነው። የጠፋ ሰው ሲመለስ፣ ድህነት ሲያገኝ ከዚህ የሚበልጥ በእግዚአብሔር መንግስትም ደስታ የለምና ዛሬ ለኛ ትልቅ የደስታችን ቀን ነው እና በነበረው ሁኔታም በጣም የአክሱም ሕዝብ በጣም ደስተኛ ነበረ። ከአቀባበሉ ጀምሮ፣ ከሰማበት ከደብረ ታቦር ቀን ጀምሮ ነው የሰማው። ይህንን በትዕግስት ሲጠብቅ ቆየ። ምን እንከን ያጋጥም ይሆን? ምክንያቱም ያንን ሁሉ ነገር ታልፎ እግዚአብሔር በፈቀደው ቀን ዛሬ እንዲህ አይነት የጥምቀት ስነ ስርዓት ወደ ትክክለኛ መንገዱ ገብቶ ስናይ፣ ምክንያቱም ያመነ የተጠመቀ ይድናል የሚለው ቃል ፈጽሞ ስናየው ከዚህ የሚበልጥ ደስታ የለምና የአክሱም ሕዝብ ጠቅላላ አገልጋዮቹ ሁሉም ዛሬ ደስ ብሎናል፣ ደስ ብሏቸዋል።